الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ዑምደት አልአሕካም፣ عفوا، لبلوغ المرام للحافظ ابن حجر رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ በባቡል አዛን ርዕስ ስር ነው የምንገኘው። ዛሬ የምንመለከተው ከሐዲስ ዑስማን እብን አቢል ዓስ ረዲየላሁ ዐንሁ ይሆናል። وعن عثمان بن أبي العاص رضي الله عنه قال: يا رسول الله، اجعلني إمام قومي. فقال: أنت إمامهم، واقتد بأضعفهم، واتخذ مؤذنا لا يأخذ على أذانه أجرا. أخرجه الخمسة وحسنه الترمذي وصححه الحاكم. በዚህ ሐዲስ ላይ ዑስማን ብን አቢል ዓስ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም በህዝቦቹ ላይ ኢማም እንዲያደርጉት፣ ኢማም አድርገው እንዲሰይሙት መጠየቁን እንመለከታለን። ዑስማን ብን አቢል ዓስ ከሰቂፍ ጎሳዎች፣ ከጣኢፍ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ ልዑካን ቡድኖች መካከል አንዱ ነበረ። በ9ኛው ዓመተ ሂጅራ ላይ በጣም በርካታ ልዑካኖች ከተለያየ ጎሳ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጡ ነበር። ከነዛ መካከል የጣኢፍ ሰዎች ነበሩ ማለት ነው። ለጣኢፍ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም በመስጂድ ውስጥ ማረፊያ ቦታ አንዱ ጥግ ላይ አዘጋጅተውላቸው ቁርአን ሲቀራ እንዲሰሙ፣ ትምህርት እንዲከታተሉ፣ ዲኑን በደንብ እንዲማሩ ነቢዩ ሰለላሁ ዐለይሂ ወሰለም አድርገዋቸው ነበር። በዚህ ላይ ዑስማን ብን አቢል ዓስ ከነሱ መካከል ሲሆን በጣም በዕድሜ ከሁሉም ታናሽ ነው እሱ። በዛ አጋጣሚ ዑስማን ብን አቢል ዓስ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጣም በማዘውተር ቁርአን ሲቀራ እያዳመጠ እየተማረ፣ እንደዚሁም ለነቢዩ ሰለላሁ ዐለይሂ ወሰለም በርካታ የሐፈዛቸውን ቁርአኖች አሰምቷል ማለት ነው። በዚህም መሰረት ዑስማን ብን አቢል ዓስ ከሌሎቹ መካከል በጣም በእውቀቱ የተሻለ ሆኖ ነበርና የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በማየት ለህዝቦቹ ኃላፊ አድርገው ሾመውት ነበረ ማለት ነው። ይህን መሰረት በማድረግ እሱ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ለህዝቦቹ ኢማም ሆኖ እንዲያሰግድ እንዲሰይሙት ነቢዩን ሰለላሁ ዐለይሂ ወሰለም ጠይቋል ማለት ነው። በዚህም መሰረት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የእሱን ብቃት ስላዩ፣ የእሱን ብቃቱን፣ የሐፈዘውን ቁርአን፣ ያወቀውን እውቀት በደንብ ስለተረዱ ነቢዩ ሰለላሁ ዐለይሂ ወሰለም ለጠየቀው ጥያቄ የሰጡት መልስ ምንድን ነው? አንተ ኢማሙሁም፣ አንተ የእነሱ ኢማም ነህ አሉት ነቢ ሰለላሁ ዐለይሂ ወሰለም። አንተ ከዚህ በኋላ የእነሱ አሰጋጅ ነህ በማለት ሰየሙትና አደራም አሉት ማለት ነው። የነገሩት አደራ ምንድን ነው? እሱ ወቅተዲ ቢአድዓፊህም፣ ሰላትን በምታሰግድበት ጊዜ ደካሞቻቸውን ተከተል፣ ደካሞቻቸውን ተከተል። ይህ ማለት ምን ማለት ነው? በምታሰግድበት ጊዜ ጠንካራ ጠንካራውን ብቻ እያየህ ሰላቱን አታርዝመው ማለት ነው። ደካሞቹን የሚመጥን የሆነ አሰጋገድ ማሰገድ አለብህ በሚል ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብለውታል ማለት ነው። በዚህ ሐዲስ መሰረት ኢማም የሆነ ሰው፣ በሌሎቹም በርካታ ሐዲሶች ካሁን በፊትም እንዳየነው፣ አንድ ሰው ኢማም የሆነ ሰው ሁል ጊዜ የራሱን ፍላጎት ወይንም ደግሞ ጠንካራ የሆኑ ሰዎችን ከግምት ውስጥ በማስገባት ብቻ ሳይሆን ሰላቱን መምራት ያለበት በማንኛውም ጀምዓ በሚያስፈልግባቸው ጉዳዮች ላይ ጁምዓ ሊሆን ይችላል። ኹጥባውን ከመጠን በላይ አለማርዘም፣ ወደ ስራ የሚሄድ አለ፣ የሚቸገር ሰው፣ ጉዳይ ያለበት ሰው ይኖራል። ሰላቱን በዚህን ያህል ቆይታ መቆየት የማይችል፣ ህመም ያለበት፣ ችግር ያለበት ይኖራል እና ለራሱ ፍላጎቱን እስከሚያሳካ፣ የልቡን ፍላጎት እስከሚያሳካ ድረስ ሰላቱን ካረዘመው፣ ኹጥባውን ካረዘመው፣ እንደዚሁም ደግሞ ሌሎች የሚያዳምጡትና የፈለገ ቢረዝም ምንም የማይቆጫቸው ሰዎችን ወይም ቅር የማይላቸውን ሰዎች ብቻ ከግምት ውስጥ በማስገባት የሚያረዝም ከሆነ ሌሎች ይጎዳሉ ማለት ነው። ስለዚህ ሁል ጊዜ ደካማውን ከግምት ውስጥ ማስገባት ያስፈልጋል። በጉዞም ላይ ምን ይባላል? በአባባል ደረጃ ማለት ነው፣ ሐዲስ አይደለም። በአባባል ደረጃ ምን ይባላል? አደዒፉ አሚሩ ረክብ ይላሉ። አደዒፍ አሚሩ ረክብ ማለትም ቀፍላው በሚጓዝበት ጊዜ በጉዞ ላይ የተጓዡ መሪ ከመሃላቸው ደከም ያለው ነው የሚሆነው። ደካማው ሲሆን የራሱንም አቅም የሌሎችንም ደካማዎች ከግምት ውስጥ በማስገባት ጠንካራዎቹንም በማይበድል መልኩ የእነሱን አቅም የመጠነ የሆነ ነገር ያደርጋል ማለት ነው። አለ ኩሊ ሐል ሐዲሱ ግልጽ ነው። በሰላት ላይ ኢማም ሆኖ በሚያሰግድ ሰው ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይሄን ማለታቸው የመጀመሪያው አይደለም ማለት ነው። ሌላው በዚህ ሐዲስ ላይ ስንመለከት ዑስማን ብን አቢል ዓስ ኢማም አድርጉኝ ብሎ ሲጠይቅ ይህ አይነት ጥያቄን መጠየቅ ይቻላል ወይ፣ ለጠየቀው ሰው መስጠት ይቻላል ወይ የሚል ጥያቄ ሊያስነሳ ይችላል። ይሄ አንድ ሰው ለቦታው ብቃት ያለው ከሆነና ከሌሎቹ የተሻለ ሆኖ ከተገኘ አንድ፣ ሁለተኛ ያንን ቦታ የሚፈልገው መሪነት ስልጣንን ለመያዝ በሰዎች ላይ ለመሰየምና ለመሾም አንዱን ሊያዝ አንዱን ሊያስቀምጥ ሌላውን ሊያቆም ሳይሆን በዲናቸው ላይ ሊያግዛቸው ከሆነ እና የእሱን ብቃት የሚስተካከል ሰው ከሌለ ያንን ቦታ በተሻለና በአማረ መልኩ መምራት ስለሚችል እሱ ሐሳቡን ቢያቀርብ ወይም ጥያቄ ቢያቀርብ የስልጣን ከመፈለግና መሪነትን ከመሻት ጋር አያያዝም ማለት ነው። እንዲያውም በዚህ አይነት ቦታ ላይ ቦታውን የሚመጥን ሰው ከሌለና እሱ ግን በብቃት ቦታውን ሊወጣ የሚችል ከሆነ ኃላፊነቱን መውሰድ አለበት ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚመጣ ጥያቄ አንድ ሰው ራሱን ነፍሱን የሚያውቅ ከሆነ ለስልጣን ጉጉት ኖሮት ሳይሆን እንደዚሁም ደግሞ በሰዎች ላይ ለመሾም ፈለገውን ሊያዝ የፈለገውን ሊከለክል ስልጣኑን ሊያሳይና የበላይነት ለማሳየት ሳይሆን በመልካም ስራ ላይ ኸይር በሆነ ስራ ላይ ከሌሎቹ ጋር በመተባበር ወደ ተሻለ አቅጣጫ መምራት የሚችል እንደሆነ ራሱን ካወቀና ለዚህ ሌላ ብቃት ያለው ሰው እንደሌለ በዙሪያው ካየ ይህንን ጥያቄ ቢያቀርብ ከስልጣን መፈለግ ጋር ሊያያዝ አይገባውም፣ እንደዚሁም ሊከለከልም አይገባውም ማለት ነው። ይሄ ታይቶ እንዲሁም ሊሰጠው ይገባል ማለት ነው። በተለይ በተለይ ቦታው ላይ በጣም አስፈላጊና ወሳኝ የሆነ ከሆነ ለዚህ ነው እንግዲህ በቁርአን ላይም በሱረቱ ዩሱፍ ላይ ስንመለከት ነቢዩላህ ዩሱፍ መስር ላይ እድሉን ባገኙበት ወቅት ላይ ምንድን ያሉት? اجعلني على خزائن الأرض፣ የአገሪቷ ኢኮኖሚ እየተንኮታኮተ ባለበት ወቅት ላይ ያንን ቦታ በብቃት ሊወጣ በታማኝነትና በፍትህ ሊወጣ የሚችል ሰው ስለሌለ ይሄንን እኔ ልወጣው እችላለሁ በሚል ስላመኑበት ይህንን ሀሳብ አቅርበዋል። በዛ ላይ ደግሞ ይህንን እንዲያቀርቡ የሚገፋፋ እድልም ነበረ ማለት ነው። إنك اليوم لدينا مكين أمين፣ ታማኝና ቦታ ያለህ ሰው ነህ በመባል ስለተነገራቸው ማለት ነው። ከዛ ጋር የተያያዘ ነው ይሄ ማለት ነው። ዲንን በተመለከተ አንድ ሰው በብቃት ሰዎችን በመልካም መንገድ ሊመራቸው የሚችል ከሆነ ኢማም ለመሆን ፍላጎቱን ቢያሳይ ችግር የለውም ማለት ነው። ያው ቅድምም እንዳልነው የደካሞቹን አህዋል ሁል ጊዜ መሪ የሆነ ሰው ከግምት ውስጥ ማስገባት ወሳኝ ነው ማለት ነው። ሌላው ከሐዲሱ የምንረዳው አዛን የሚያደርግን ሰው መሰየም ይሄ ተገቢ ነው ሸርዓን ማለት ነው። አዛን የሚያደርግ ማንም የመጣው ሰው ዝም ብሎ አዛን እንዲያደርግ ከመልቀቅ ይልቅ ብቃት ያለው በድምፁም በአዛን አደራረጉም ቃላት አወጣጡም ከሸሪዓ በማይኻልፍ መልኩ በብቃት አዛንን ማድረግ የሚችልን ሰው ፈልጎ መርጦ መሰየም ይሄ በሸሪዓ ምንም ችግር እንደሌለው እንረዳለን ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሱ ላይ እንዳሉት ወተኺዝ ሙአዚነን፣ ሙአዚን ያዝ፣ ሙአዚን ይኑርህ ማለት ነው። ላ ያኹዙ ዐላ አዛኒሂ አጅራ፣ በሚያደርገው አዛን አጅርን የማይፈልግ ደሞዝን የማይጠይቅ የሆነ ሙአዚንን መርጠህ ያዝ በማለት ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብለውታል ማለት ነው። ስለዚህ አዛን ለማድረግ ብቃት ያለው የሆነ ሰው አዛን እንዲያደርግ ይመረጣል ማለት ነው። አዛን እንዲያደርግ ለመምረጥ ሌሎቹም በርካታ ሐዲሶች አሉ። አንድ ሰው የአዛን ብቃት ይኖረዋል ወይስ አይኖረውም ብሎ ለመለካት ማለት ነው። ከነዛ መካከል የአብደላህ ብን ዘይድ ሐዲስ መጀመሪያ አካባቢ ላይ እንዳየነው በህልሙ ያየው እሱ ነው። አዛኑን በህልሙ ያየው እሱ ነው። ነገር ግን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? አሊምሁ ቢላልን ፈኢነሁ አንዳ ሚንከ ሰውተን፣ በድምፅ ካንተ የበለጠ የጎላና ያማረ ስለሆነ ለእሱ አስተምረውና እሱ አዛኑን ይበል ብለው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ድምፁ ያማረ የተስተካከለና ጎላ ብሎ ለማሰማት የሚችል የሆነ ሰውን መምረጥ በሸሪያችን ተገቢ እንደሆነ እንመለከታለን ማለት ነው። ስለዚህ አዛን የሚያደርግ ሰው መሰየም በሸሪያ ይቻላል ማለት ነው። ብሎ ሁሉም እንዳገኘው አዛን ከሚል ከአሁን በኋላ አዛን የሚያደርገው እገሌ ነው ተብሎ ተነግሮ ያ ሰው በቀጥታ ሁል ጊዜ አዛን እንዲል ቢደረግ ይሄ ሸርዓን የሚደገፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት ነው ማለት ነው። ከነዛ መካከል ያው በሐዲሱም ላይ እንደተነገረው ለአዛኑ ደሞዝ የማይጠይቅ የሆነ የተባለው ያው ቀደም ሲል ካነሳናቸው ጉዳዮች ጋር ተያያዥነት ያለው ነው። አዛን የሚል ሰው ወቅቱን ጠብቆ እየተከታተለ እያንዳንዱን ወቅት አዛን የሚል ከሆነ ይሄ ራሱ እንደ አንድ ስራ ነው ማለት ነው። ስለዚህ ይህንን ለማሳካት ደግሞ ሰውየው ሁሉ ነገሩን ትቶ በዚህ ነገር ላይ ብቻ ትኩረት ሊያደርግ ነው ማለት ነው። ያ ከሆነ ራሱንም ሆነ ቤተሰቡን መርዳት የሚችልበት አጋጣሚ አይኖርም እና ይሄንን በራሱ መብቃቃት የሚችልበት መንገድ ካለ በጣም ጥሩ፣ ከሌለ ግን ዓላማው ሙአዚን የመሆን ዓላማው ደሞዝ ለማግኘት በዛ በሚያገኘው ደሞዝ ቤተሰቡን ሊያስተዳድርበት የመሳሰለው ዓላማ ካልሆነ ሙአዚን ለሆነ ሰው ተገቢና ተመጣጣኝ የሆነ ክፍያ ቢሰጠው ችግር የለውም፣ እሱ እስካልተደራደረ ድረስ፣ ዓላማው ደሞዝ እስካልሆነ ድረስ። ነገር ግን ይህንን አልሙአዚኑ አሚን ልወቅት እንደተባለው ሙአዚን የወቅቱ የሰላት ወቅት ኃላፊ ነው። የሰላት ወቅት በሱ ላይ ነው እምነት የሚጣለው በተባለው መሰረት እሱ ያንን እንዲወጣ ኃላፊነት ከተሰጠው ያንን ለመወጣት ሁሉን ነገር ትቶ በዚህ ነገር ላይ ብቻ ትኩረት የሚያደርግ ከሆነ ለዚህ ተመሳሳይ ተመጣጣኝ የሆነ ነገር ቢሰጠው ችግር የለውም ይላሉ ዑለማዎች። ምክንያቱም لأن من أراد القيام به لا يتمكن من ذلك إلا بهذا المرتب ليقوم بنفقة نفسه ونفقة من يعول፣ ለራሱን ሊረዳበት እንደዚሁም የሚያስተዳድራቸውን ቤተሰቦች መንከባከብ እንዲችል ማለት ነው። ጅምሁሩል ዑለማ አቋማቸው ይሄ ነው። እሱ ዓላማው ይሄ ካልሆነና ለገንዘብ የሚደራደር እስካልሆነ ድረስ ተመጣጣኝ የሆነ ነገር መሰጠቱ ችግር የለውም ይላሉ ዑለማዎቹ። ነገር ግን በሐዲሱ ላይ ደሞዝ የማይቀበል የተባለው ዑሙመን እንደዚሁ ራሱን ያብቃቃ ከሆነና ደሞዝ የማይፈልግ ከሆነ ቅድሚያ ይሰጠዋል ማለት ነው። ቅድሚያ ይሰጠዋል ማለትም የራሱ የሆነ ስራ ያለው ከራሱ ስራ ጋር ደግሞ የሰላቱን ወቅት እየጠበቀ አዛን ለማለት ምንም የማይቸግረው የሆነ ሰው ወይም ደግሞ በቂ ገቢ ያለው የሆነ ሰው ከሆነ እና ይሄ አይነት ሌሎቹንም የአዛን መስፈርቶች የሚያሟላ ከሆነ ይሄንን ለዚህኛው ቅድሚያ መስጠት ይገባል ማለት ነው። ነገር ግን እንደዛ አይነት ሰው ባልተገኘበት ወቅት ላይ ተመጣጣኝ የሆነ ነገር ኃላፊነቱን በተገቢ መልኩ እንዲወጣ መስጠቱ እሱ በድርድር ውስጥ እስካልገባ ድረስ ችግር የለውም። ወላሁ አዕለም። ቀጣዩ ሐዲስ عن مالك بن الحويرث رضي الله عنه قال: قال لنا النبي صلى الله عليه وسلم: إذا حضرت الصلاة فليؤذن لكم أحدكم. ይህ ሐዲሱ ረዘም ይላል። አልሐዲስ ያለው ለዛ ነው። አልሐዲስ ማለት ያው ሐዲሱ በረጅሙ እንደተዘገበ የሚያሳይ ነው። አኽረጀሁ ሰብዓ፣ ሰባቱ ዘግበውታል ማለት ነው። በዚህ ከማሊክ ብን አልሑወይሪስ በተዘገበው ሐዲስ ረዲየላሁ ዐንሁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀገራቸው ሲመለሱ ምክር ሰጧቸው ማለት ነው። ይሄንን ሰላት በዚህ ወቅት ላይ፣ እንዲህ አይነት ሰላት በዚህ ወቅት ላይ ስገዱ፣ በዚህ ወቅት ላይ ይሄንን ሰላት ስገዱ እያሉ ከነገሯቸው በኋላ ኢማማችሁ ሊሆን የሚችለው ከእናንተ መካከል በቁርአን በጣም ከፍ ያለና በብዛት ቁርአንን የያዘ ሰው ነው ወይም ያሐፈዘ ሰው ነው።
ከዛ በኋላ እያሉ በዝርዝር ካስረዷቸው በኋላ ኢዛ ሐደረት ሰላት፣ ሰላት በመጣች ጊዜ ደግሞ ፈልዩአዚን ለኩም አሐዱኩም፣ ከእናንተ መካከል አንዳችሁ አዛን ይበል፣ አንዳችሁ አዛን ይበል በሚል ነቢዩ ሰለላሁ ዐለይሂ ወሰለም አዘዋቸዋል። ከዚህ ሐዲስ የምንረዳው ምንድን ነው? እሱ አንደኛ ለሰላት ሰላት በገባ ቁጥር ለሰላት አዛን ማለት ግዴታ እንደሆነ፣ ይሄ አዛን ከሰላት ጋር የተያያዘና ሊተገበር የሚገባው ሚን ሸዓኢር ልእስላም እንደሆነ፣ ከእስልምና ዋና ዋና ምልክቶች ከሚባሉት አንዱ ነው ማለት ነው። ያም ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዘመቻ በወጡ ጊዜ አንዳንድ መንደሮች ላይ ሲደርሱ እዛ መንደር ላይ ዘመቻ ከመፍጠራቸውና ቦታውን ከመቆጣጠራቸው በፊት ሌሊት እዛ ያሳልፋሉ ማለት ነው። እስከሚነጋ ድረስ ያሳልፉና አዛን እንደሚሉ እንደማይሉ ይጠብቃሉ። አዛን የሚሉ ከሆነ ይተዋቸዋል። አዛን ካልወጣ በዛ መንደር ላይ እነዚህ ሰዎች ሙስሊሞች እንዳልሆኑና ለሙስሊሙም አደጋ እንደሆኑ በመረዳት ይዘመትባቸዋል ማለት ነው። ኢማም አልቡኻሪ ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲስ ምን ይላሉ? ኢማም አልቡኻሪ በዘገቡት ሐዲስ ከአነስ ብን ማሊክ ረዲየላሁ ዐንሁ كان رسول الله صلى الله عليه وسلم إذا غزا بنا፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ይዘውን በወጡ ጊዜ غزا بنا قوما፣ የሆኑ ህዝቦች ጋር ሲያዘምቱን لم يكن يغير بنا حتى يصبح፣ ነቢዩ ሰለላሁ ዐለይሂ ወሰለም እኛን በጠላት ላይ እንድንነሳሳ አያደርጉንም ነበር እስከሚነጋ ድረስ፣ ወየንዙረ፣ እስኪነጋ ጠብቀው እስከሚመለከቱ ድረስ። ፈኢዛ ሰሚዐ አዛነን ከፈ ዐንሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም በፈጅር ወቅት ላይ አዛንን ከሰሙ ይተዋቸዋል ማለት ነው። ወኢን ለም የስማዕ አዛነን አጋረ ዐለይሂም፣ አዛን ካልሰሙ ግን ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ያው በንጋት ይዘምቱባቸዋል ማለት ነው። እዚህ አዛን ሚን ሸዓኢሪ ልኢስላም፣ ከእስልምና ዋና ዋና ምልክቶች ነው ማለት ነው። አንድ አካባቢ ላይ አዛን የማይሰማ ከሆነ በአካባቢው ላይ ሌላ ጥናት ተደርጎ ሙስሊም መኖሩ ከተረጋገጠ ነው እንጂ ከዚህ ውጪ ያው የእስልምና ሺዓር እየታየ እንዳልሆነ መረዳት ይቻላል ማለት ነው። ስለዚህ የአዛን ጉዳይ በሸሪዓ ምን ያህል ትልቅ ቦታ እንዳለው እንመለከታለን። ሌላው አዛን ማለት ፈርዱ ኪፋያ ነው። ፈርዱ ኪፋያ ማለት የተወሰኑ ሰዎች ተግባሩን ከፈጸሙት ከሁሉም ላይ ግዴታነቱ ይነሳል። ሁሉም አዛን የማያደርጉ ከሆነ ግን ወይም አዛን ማድረግ የማይችሉ ከሆነ ግን ሁሉም ወንጀለኛ ይሆናሉ ማለት ነው። እዚህ የተወሰኑ ሰዎች ሊሰሩት የሚገባ ወይም ከኡማ መካከል የተመረጡ ሰዎች የሚያደርጉት ነው ማለት ነው። ሌላው አዛን ማድረግ ምን ያህል ከፍተኛ ደረጃ ያለው መሆኑን ልናውቅ ይገባል። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከአሁን በፊት ባሳለፍነው ሐዲስ ላይ እንደተናገሩት ሙአዚኖች የቅያማ ቀን ከሁሉም ሰው በላይ በረዝመው አንገታቸው ረዝሞ የሚታየው እነሱ ናቸው ነው፣ ሙአዚኖች ናቸው። በሁሉም ቦታ ላይ ይታወቃሉ። ሌላው ከሐዲሱ የምንረዳው ከመካከላቸው ሰላት ወቅት ከደረሰ አንዱ ተነስቶ አዛን ማለት እንደሚገባው የሚያሳይ ነው። ፈልዩአዚን ለኩም አሐድኩም። በዚህ ቦታ ላይ ቅድም የተባለው አልተባለም፣ ምንዳ የሚወስድ አልተባለም፣ ደሞዝ የሚቀበል አልተባለም፣ ማነው ደሞዝ የማይቀበል አልተባለም። በደፈናው ምንድን ነው የተባለው? ከመካከላችሁ አንዳችሁ አዛን ያድርግላችሁ ሰላት በደረሰ ጊዜ። ይሄንን እንዴት ነው የምንመለከተው የሚለው ቀደም ሲል እንዳነሳ ነው የተለያዩ ለሙአዚን የተቀመጡ መስፈርቶች አሉ ማለት ነው። አንደኛው ለአብዱላህ ብን ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም علمه بلالا فإنه أندى منك صوتا የሚለው ሑስኑ ሰውት ከመካከል የሚመረጥ መሆኑን ያስረዳናል ማለት ነው። ልክ እንደዚሁ ቀደም ሲል ያየነው ሐዲስ واتخذ مؤذنا لا يأخذ لأذانه أو لا يأخذ على آذانه أجرا የሚለው እሱም እንደዚሁ ለሙአዚን መስፈርት ሆኖ ሊቀመጥ ይችላል ማለት ነው። እዚህ ቅድሚያ የሚሰጠው መስፈርት አዛን ማለት የሚፈልግ ሰው ድምፁ ያማረና ጎላ ብሎ ሊሰማ የሚችል፣ እንደዚሁም ለሚያደርገው አዛን ደሞዝ የማይቀበል ከሆነ ይሄ ቅድሚያ ይሰጠዋል ማለት ነው። እንዲሁም በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አልሙአዚኑ ሙእተመን ያሉበት አለ። ሙአዚን ታማኝ። ስለዚህ ዝም ብሎ እንደፈለገ እየወጣ እየገባ ወይም ደግሞ ሙሩአውን ክብሩን የማይጠብቅ የሆነ ሰው፣ የሚያጨስ የመሳሰለው እንደነዚህ አይነት ሰዎች ሙአዚን ሊደረጉ አይገባም ማለት ነው። አሚን መሆን አለባቸው። አንደኛ በስነ ምግባራቸው ምርጥ መሆን አለባቸው። እንደዚሁም ታማኝ መሆን አለባቸው። እንደዚሁም በማህበረሰቡ መካከል በምግባራቸው የተወደዱ ሊሆኑ ይገባል ማለት ነው። እንደዚሁም ድምፁ ያማረ መሆን የሚለውን በተመለከተ ባለፈውም ጊዜ ባለፈውም ሳምንት አሳልፈናል። ነቢዩ ሰለላሁ ዐለይሂ ወሰለም አቢ ማሕዙራ መካ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የአቢ ማሕዙራ አዛን ሲል ድምፁን ሰምተዋል ማለት ነው። በመካ ላይ አዛን ሲደረግ የሰሙ ወጣቶች ያንን ድምፅ እያስመሰሉ ልጆቹ በጨዋታ ጊዜያቸው ያንን ይጨዋወቱበታል። አዛኑ ይጫወታሉ፣ በቃ ለቀልድ ማለት ነው። ከነዛ መካከል ግን አቢ ማሕዙራን ሲሰሙት ነቢዩ ሰለላሁ ዐለይሂ ወሰለም ድምፁን በጣም ወደዱለትና ጠርተው አስተማሩት አዛን እንዴት እንደሚባል። አዛን እንዴት እንደሚባል ካስተማሩት በኋላ አዛን እንዲያደርግ ሙአዚን አድርገው ሰየሙት ማለት ነው። ይህ ምን ያሳየናል? ድምፁ ያማረን ሰው አዛን እንዲያደርግ ማድረጉ ይሄም እንደዚሁ ተወዳጅ እንደሆነ እንረዳለን ማለት ነው። ሌላው ሙስሊም መሆን ሸርጥ ነው። አዛን ለማለት ሙስሊም መሆን ሸርጥ ነው። ወሊዩአዚን ለኩም አሐድኩም የሚለው ሐዲስ በዚህ ሐዲስ ላይ የተጠቀሰው አንዳችሁ አዛን ይበል ሲባል ከእናንተ መካከል አንዳችሁ ማለት ከሙስሊሞቹ ማለት ነው። ከሙስሊሞቹ አንዱ ሙአዚን መሆን አለበት። ካፊር የሆነ ሰው አዛን ቢል ግን ይሄ አዛን ተቀባይነት የለውም ማለት ነው። ሌላው ኢዛ ሐደረት ሰላት ሲባል አዛን ለማለት ወቅቱ መግባት የግድ ነው ማለት ነው። አዛን ለማለት ወቅቱ መግባት የግድ ነው። ወቅቱ ሳይገባ አዛን ከተባለ በተወሰኑ ደቂቃዎች እንኳን ቀደም ብሎ አዛን የሚል ከሆነ አንድ ሰው የአዛን መደገም አለበት። ወቅቱ ካልገባ ለሰላት ጥሪ አይደረግም። ምክንያቱም ሐዲሱ የሚለው ምንድነው? ኢዛ ሐደረት ሰላት፣ ሰላት በቀረበች ጊዜ። ሰላት ማለት በቀረበች ሲባል ወቅቱ በገባ ጊዜ ማለት ነው። ወቅቱ በገባ ጊዜ ከእናንተ መካከል አንዳችሁ አዛን ይበል ነው የሚለው ማለት ነው። ስለዚህ ያለ ወቅቱ የተባለ አዛን ሁሉ ተቀባይነት የለውም ከፈጅር ውጭ። የፈጅር ላይ ከአሁን በፊት ባለፈው ሳምንት እንዳየነው ሁለት አዛን ይደረጋል። አንዱ ወቅቱ ከመግባቱ በፊት፣ ሌላኛው ደግሞ ወቅቱ ከገባ በኋላ። እሱንም ቢሆን አንዳንድ ዑለማዎች በረመዳን ብቻ ነው ያሉ ዑለማዎች አሉ። በረመዳን ብቻ ነው ያ፣ ከረመዳን ውጪ ለነቢ ሰለላሁ ዐለይሂ ወሰለም ሁለት አዛን ፈጅር ላይ ተደርጎ አያውቅም የሚሉ ዑለማዎች አሉ። ከመሆኑም ጋር ሐዲሱ ጥቅል የሆነ ስለሆነ በጥቅሉ ከወሰድነው በተለይ በተለይ በአንድ አካባቢ ላይ ያልተለመደ ከሆነ በአንዱ አዛን ብቻ መብቃቃት ጥሩ ነው። የተለመደ ከሆነና ሁለት አዛን የሚደረግ ከሆነ ደግሞ በሁለት አዛን መብቃቃት ይቻላል። ውጪ ከፈጅር ሰላት ውጪ ባለው ግን አዛን ከወቅቱ በፊት ከተባለ ያ አዛን ትክክል አይደለም፣ እንደገና ወቅቱ ሲገባ መባል አለበት ማለት ነው። ሌላው ድምፅ ከፍ ያለ መሆንም መስፈርት ነው። ድምፁ በጣም ከፍ ያለ መሆን መስፈርት ነው። ምክንያቱም ኒዳእ ሲባል አዛን ሲባል የተፈለገበት ምንድን ነው? ሰዎችን ማሰማት ነው። ድምፁ ደካማ ሆኖ አጠገቡ ያለውም ሰው በደንብ ማሰማት የማይችል ከሆነ እንዴት አዛን ሊያደርግ ይችላል? ናም። ቀጣዩ ሐዲስ ከጃቢር የተዘገበ ሐዲስ ነው። وعن جابر رضي الله عنه أن رسول الله صلى الله عليه وسلم قال لبلال: إذا أذنت فترسل، وإذا أقمت فاحدر، واجعل بين أذانك وإقامتك مقدار ما يفرغ الآكل من أكله. الحديث رواه الترمذي وضعفه. ሐዲስ ያው በረጅሙ የተነገረ ነው። ከመሆኑም ጋር ሐዲሱ ደዒፍ ነው። ሐዲሱ ደዒፍ ነው። أئمة الحديث ሐዲሱን ደዒፍ አድርገውታል። ነገር ግን በዚህ ማዕና ከሌሎች የተዘገበ አለ። ከአብዱላህ ብን ዑመር፣ ከዑመር ብን ኸጣብ የተዘገቡ ሐዲሶች አሉ። በጥቅሉ በማዕና ደረጃ ሐዲሱ ምንም ችግር የለውም፣ ሊሰራበት የሚችል ነው። የአዛንንም ዓላማ የሚያሳካ ስለሆነ ማለት ነው። ምንድን ያሉት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም? ኢዛ አዘንተ ፈተረሰል፣ አዛን በምታደርግበት ጊዜ ቀስ በል። አዛን ስታደርግ ቀስ በል፣ ተጣድፈህ አዛን ልክ እንደ ኢቃም አዛን የሚሉ ሰዎች አሉ። አዛን ያደርጋሉ፣ ስትሰማቸው ግን ኢቃም እያደረጉ የሚመስል ማለት ነው። በእንደዚህ አይነት መልኩ በተጣደፈ መልኩ አዛን መባል የለበትም። እዚህ ተረጋግቶ ቀስ ብሎ ነው አዛን ማድረግ ያለበት ማለት ነው። ወኢዛ አቀምተ ፈሕዱር፣ ኢቃም ስታደርግ ደግሞ ፈጠን በል። ኢቃም ስታደርግ ፈጠን በል። እዚህ አዛን በሚልበት ጊዜ አንድ ሰው አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ እያለ ካጣደፈው ይሄ ጥሪ አይሆንም ማለት ነው። በሁለቱ መካከል ያለው ልዩነት ምንድን ነው ስንል አዛን ከውጭ ያሉትን ወደ መስጂድ እንዲመጡ ለመጣራት ነው። ኢቃም ደግሞ መስጂድ ውስጥ ያሉትን ለሰላት እንዲቆሙ ለመቀስቀስ ነው። ሁለቱ ልዩነቱ ይሄ ነው። ስለዚህ ከመስጂድ ውጭ ያሉትን ወደ መስጂድ እንዲመጡ በገበያ ላይ ያለ፣ በቤት ውስጥ ያለ፣ በተለያየ ቦታ ላይ ያለን ሰው ለመጥራት ድምፅን ከፍ አድርጎና ረጋ ብሎ ጥሪውን በትክክል እንዲሰማ ማድረግ ግድ ነው ማለት ነው።
ኢቃማ ከሆነ ግን እዛው መስጂድ ውስጥ ያሉ ሰዎችን ወደ ሰላት እንዲቀርቡ ለማድረግ ስለሆነ እዚህ ላይ ሒክማው ከአሁን በፊትም እንዳነሳ ነው አዛን ማነው ኢቃማ ነጠላ የሆነበት ዋና አንዱ ሒክማው ይሄ ነው። ሁለት ሁለት ጊዜ አይባልም፣ አንዳንድ ጊዜ ብቻ ነው የሚለው ቀድ ቃመት ሰላት ከሚለው ውጭ ያለው ማለት ነው። ይሄ ሁሉ ምንድነው? በመስጂድ ውስጥ ያሉ ሰዎችን ወደ ሰላት እንዲቀርቡ ለመቀስቀስ የሚደረግ ስለሆነ ማለት ነው። በሁለቱ መካከል ልዩነት ሊኖር ይገባል ማለት ነው። ለዚህ ከሐዲሱ የምንረዳው ምንድነው? እሱ አዛን በሚሆንበት ጊዜ ረጋ ብሎ ድምፅን አርዝሞ መጣራት እንደሚገባ፣ ማርዘም ስንል ደግሞ ተምጢጥ ውስጥ መግባት የለበትም። በጣም ድምፁን የጮኸውን ድምፁን እስከሚያረጋጋና ቦታው ላይ እስከሚያደርስ ድረስ የሚያረዝመው ከሆነ ይሄ ከአዛን መልእክት ውጪ ይሆናል። ወይም ድምፃቸውን ለማሳመር አንዳንዶቹ ወይም አንዳንድ አዛኖችን ኮፒ ለማድረግ በተለይ በብዛት ረጃጅም አዛኖችን ኮፒ የሚያደርጉ ሰዎች ብዙ ጊዜ እንደዚህ አይነት ስህተት ውስጥ ይገባሉ። ድምፁን ብቻ ለማሳመር ትኩረት ሲያደርጉ የአዛኑ ቃላቶች ይበላሻሉ። ስለዚህ ድምፁን ኮፒ ማድረግ ችግር የለውም፣ አሳምሮ ማለት ችግር የለውም። ነገር ግን ያንን ድምፀቱን ብቻ ተከትሎ ቃላቱን መዘንጋት ግን ይሄ ትክክል አይደለም። ስለዚህ አዛን የሚሉ ሰዎች ይሄንን ከግምት ውስጥ ማስገባት አለባቸው። አዛን ብቻ አይደለም በነገራችን ላይ ቁርአንም እንደዚህ ነው። አንድን ቃሪ የወደዱትን ቃሪ ለማስመሰል በሚደረግ ጥረት መሃል ብዙ የአቀራር ስልቶች ይመጡና በዛ ይበላሻል ማለት ነው። እነዚህን ነገሮች ትኩረት ማድረግ አለበት አንድ ሰው። የሚወደው አዛን ቢኖርም ያንን ለማስመሰል ቢሞክርም ቢፈልግም ያንን መሆን ግን አይችልም። እሱን ራሱ መሆን አይችልም። አንዳንድ ሰዎች አላህ የሰጣቸው ድምጻቸው ከዛ ጋር ማች የሚያደርግ ሊኖር ይችላል። እነዛ ሰዎች ተሳካላቸው ማለት ሁሉም በእንደዚህ አይነት መልኩ ማሳካት አለበት ማለት ነው። ቅላጼውን ወስዶ በራሱ መጠን ማድረግ ይችላል። በትንፋሹ መጠን፣ በድምፁ ውፍረትና ቅጥነት መጠን መለካት አለበት አንድ ሰው አዛን በሚልበት ጊዜ ማለት ነው። ሌላው በአዛን ላይ
Or even someone may write that someone who lost his
መደረግ ያለበት አዛን ካለ በኋላ የሚጠብቀው ጊዜ በጣም መርዘም የለበትም። የሚጠብቀው ጊዜ በጣም መርዘም የለበትም። በአንዳንድ ዘገባዎች እንደመጣው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም اجعل بين أذانك وإقامتك مقدار ما يفرغ آكل من أكله፣ በአዛንህና በኢቃምህ መካከል አንድ ምግብ እየበላ ያለ ሰው ምግቡን በልቶ እስከሚጨርስ ድረስ ሊወስድበት የሚችለውን ጊዜ ብቻ ውሰድ በሚል ተናግረዋል። ስለዚህ አዛን ተደርጎ ኢቃም እስከሚደረግ ድረስ ረጅም ጊዜ የሚወስድ ከሆነ ይሄ በጣም ከባድ ነው ማለት ነው። የተወሰነ የጊዜ ገደብ ሊኖረው ይገባል። በዚህም መሰረት ያ ወቅት በደረሰ ጊዜ ማንም ይምጣ ማንም፣ ማንም ይቅር ማንም ኢቃም ተደርጎ ሰላት መሰገድ አለበት። ብዙ ጊዜ በእኛ ባህል የተለመደው በእያንዳንዱ ፕሮግራማችን ላይ፣ በአዛናችን ላይ፣ እንደዚሁም በድሩስ በሌሎችም ላይ መጠባበቅ የሚለው ነገር ነው። መጠባበቅ በጣም አስቸጋሪ ነው። ይሄ ዘግይቶ የሚመጡ ሰዎችን ማበረታታት ነው። በወቅቱ ለሚመጡ ሰዎች ደግሞ ሞራል የሚነካ ነው። እኛ ሁል ጊዜ አርፋጆችን በመሸለምና በሰዓቱ የመጡ ሰዎችን በመቅጣት እንታወቃለን ይላል። ናም በሰዓቱ የመጡ ሰዎችን በመቅጣት አርፍዶ የመጡ ሰዎችን በመሸለም እንታወቃለን። የትም ቦታ ቢሆን ማለት ነው። ግብዣም ቦታ ይሁን ለሰላትም ይሁን፣ አሁን ርዕሳችን ሰላት ስለሆነ በሱ ላይ ብቻ ነው እንጂ በየትኛውም ቦታ ላይ ሰው በሰዓቱ የመጣ ሰው ክብር ሊኖረው ይገባል። ዘግይቶ የመጣ ሰው ደግሞ ፈላ የሉመነ ኢላ ነፍሰ፣ ነፍሱን እንጂ ማንንም ሊወቅስ አይገባውም። ዘግይቶ መጥቶ እንዴት አልጠበቃችሁኝም ማለት የለበትም። ያውቃል ሰዓቱን ጠብቆ መምጣት አለበት። ስለዚህ አዛን ከተባለ ኢቃማ ስንት ደቂቃ ነው መጠበቅ ያለበት? የታወቀ ነው። 10 ደቂቃ፣ 15 ደቂቃ። አንድ ሰው ምግብ በልቶ ምግብ ጀምሮ መጨረስ የሚችለው ስንት ደቂቃ ይፈጅበታል? ከ15 ደቂቃ በላይ ይፈጃል። ያው በ normal ሀሳብ ካየ ነው ማለት ነው። ሌላ ትርፋ ትርፉን ትተን። ስለዚህ 15 ደቂቃ በአዛንና በኢቃም መካከል በቂ ነው። እዚህ አዛን 1 ሰዓት ከተባለ 1 ሰዓት ከሩብ ላይ ኢቃም ይባላል። ይህንን ካወቀ ሰውየው 1 ሰዓት ከ20 ተኩል መጥቶ ፈጠናችሁ እኮ ቸኮላችሁ ምን ነው ማለት የለበትም። ሰዓቱን ጠብቆ የመጡ ሰዎች አሉ። ያንን ስናይ ደግሞ ማየት ያለብን ምንድን ነው? ሰዓቱ በሰዓቱ ለመድረስ early የሚመጡ ሰዎችንም ማሰብ አለብን። ለእነዚህ ሰዎች ደግሞ የባሰ ቅጣት ነው። ለምሳሌ 1 ሰዓት ከሩብ ነው የሚጀመረው ሰላቱ፣ ከአዛን በፊት ልግባ ብለው ሩብ ጉዳይ ይገባሉ። እዚህ 15 ደቂቃ ጠበቁ፣ አዛን ተባለ።
15 ደቂቃ ጠበቁ፣ ኢቃም መባል ሲገባው ሌላ 15 ደቂቃ እንዲጠብቁ ወይ 10 ደቂቃ 5 ደቂቃ ተጨማሪ እንዲጠብቁ ማለት ትክክል አይደለም። ስለዚህ እነዚህ ነገሮች ከግምት ውስጥ መግባት አለባቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ዘገባዎች እንደተዘገበው اجعل بين أذانك وإقامتك مقدار ما يفرغ آكل من أكله።
When you have a
ስለዚህ በአዛንና በኢቃም መካከል በጣም ረጅም ክፍተት ኖሮ ሰዎችን የሚያስጠብቅ መሆን የለበትም። ይሄ ለአዛኑና ለኢቃሙ ከተሰጠው ትእዛዝ ጋር ተያይዞ የሚታይ ነው ማለት ነው።
Someone who does the
ቀጣዩ ሐዲስ وله عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال لا يؤذن إلا متوضئ። በዚህ ሐዲስ ላይ ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ
Yeah,
ምን ይላል?
He said he spoke upon the he spoke a to the America. The new
لا يؤذن إلا متوضئ፣ ውዱእ ያለው ሰው እንጂ አዛን እንዳይል ይላል። አዛን እንዳይል ውዱእ ያለው ሰው ከሆነ እንጂ። ይህ ሐዲስ ደዒፍ ነው። ሐዲሱ ደዒፍ ነው። እዚህ የግድ አዛን የሚል ሰው ውዱእ ማድረግ የግድ አለበት አይባልም። ማስረጃ የለውም። ይህ ሐዲስ ደዒፍ ነው። ሐዲሱ ሰሒህ ቢሆን ኖሮ ለአዛን ውዱእ ሸርጥ ይሆን ነበር። ለአዛን ውዱእ ሸርጥ ይሆን ነበር ሐዲሱ ሰሒህ ቢሆን ኖሮ። ነገር ግን ሰውየው ውዱእ ከሌለው ራሱ አዛን ማለት ይችላል፣ ችግር የለውም። ምክንያቱም ለውዱእ ሰላት አይደለም አዛን ማድረግ ሰላት ስላልሆነ ውዱእ ሳያደርግ አዛን ማለት ይችላል። አዛን ካለ በኋላ ውዱእ ያደርጋል። بخلاف الإقامة፣ ኢቃማ ግን ኢቃማ አድርጎ ውዱእ ሊያደርግ ከሄደ ይሄ ትክክል አይደለም። ኢቃማ ከማድረጉ በፊት ውዱኡን ማድረግ አለበት ማለት ነው። ምክንያቱም ኢቃማ ከሰላቱ ጋር የተያያዘ ስለሆነ በመሃል ምንም ክፍተት የለም። ኢቃማ ከተደረገ ሰላት ነው የሚሰገደው። እዚህ እሱ ሄዶ ውዱእ እስከሚያደርግ ድረስ ማንም አይጠብቀውምና ማለት ነው። ከመሆኑም ጋር
They say in
ውዱእ ሳይኖረው ኢቃም ቢል ኢቃሙ የተበላሸ አይሆንም። ኢቃሙ ትክክል ነው፣ ተቀባይነት አለው። እሱ ግን ሰላቱን ሊያልፈው ነውና ይህንን ከግምት ውስጥ ማስገባት ያስፈልጋል። ቀጣዩ ሐዲስ وله አሁንም ኢማም ትርሚዚ በዘገቡት ሐዲስ عن زياد بن الحارث رضي الله عنه قال قال رسول الله صلى الله عليه وسلم ومن أذن فهو يقيم።
He said, those who are
አዛን ያለ ሰው ራሱ ኢቃም ይበል፣ አዛን ያለ ሰው ራሱ ኢቃም ይበል የሚል ነው።
those who
በዚህ ሐዲስ ይህ ሐዲስ ደዒፍ ነው። ነገር ግን በተለያዩ መሰል ሐዲሶች ሊጠገን የሚችል ነው። ዑለማዎች እንደሚሉት ሐዲሱ በተለያዩ ሌሎችም ደካማ መሰል ሐዲሶች ስላሉ በነዛ ተጠጋግኖ ተደጋግፎ ወደ ሐሰን ደረጃ ሊደርስ የሚችል ነው ይላሉ። ከዚህ በመነሳት አውላ የሆነው የተሻለው ቅድሚያ የሚሰጠው አዛን ያለ ሰው ራሱ ኢቃም እንዲል ነው። አዛን ያለ ሰው ራሱ ኢቃም እንዲል ነው። ከመሆኑም ጋር
And the way you read the most hell on earth
ነቢዩ ሰለላሁ ዐለይሂ ወሰለም በአንዳንድ ዘገባዎች እንደመጣው አዛን ካለው ሰው ሌላ ኢቃም እንዲል አዘዋል ወይም ፈቅደዋል። እዚህ ይሄ የግድ ነው ማለት አይደለም። አዛን ያለው ሰው ራሱ ኢቃም ቢል ጥሩ ነው። ካልሆነ ግን እሱ ተፈልጎ እስከሚመጣ ድረስ አይጠበቅም ማለት ነው። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም በአንዳንድ ዘገባ ላይ እንደተነገረው አብደላህ ብን ዘይድ በህልሙ አዛኑን አይቶ ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው ምንድን ነው ያሉት? ቢላልን አስተምረው ፈኢነሁ አንዳ ሚንከ ሰውተን ከተባለ በኋላ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም ስሞታ እንዳቀረበ ተነግሯል። የአላህ መልእክተኛ ሆይ አዛንን ያየሁት እኔ ነኝ፣ እንዴት እኔ አዛን አልልም ብሎ ሲጠይቃቸው አንተ ኢቃም አድርግ፣ አንተ ኢቃም አድርግ ብለው እንዳሉትና እንደፈቀዱለት ያሳያል ማለት ነው። أنا رأيت الأذان وأنا أريده፣ እኔ ራሴ አዛኑን ለማለት እፈልጋለሁ በሚሉበት ጊዜ فأقم أنተ፣ አንተ ኢቃም አድርግ ብለው እንደፈቀዱለት ያሳያል። ሐዲሱ ያው ከድክመት የጠራ አይደለም። ከመሆኑም ጋር ይህም ሐዲስ እንደዚሁ የምንመለከተው የተመለከትን ያለውም ሐዲስ ከዛው ጋር የተያያዘ ነው። ስለዚህ በጥቅሉ አዛን ያለ ሰው ኢቃም ማለቱ ምንድን ነው? የተሻለ ነው። ከዛ ውጪ እሱ አዛን ብሎ ሌላ ሰው ኢቃም ቢል ይሄ ችግር አይደለም፣ ሊሆንም አይገባውም።
And the
ቀጣዩ ሐዲስ ከአቢ ዳውድ የተዘገበ ሐዲስ ነው። من حديث عبد الله بن زيد رضي الله عنه أنه قال፣ አብዱላህ ብን ዘይድ ራሱ ምን أنا رأيته يعني الأذان ማለት ነው። وأنا كنت أريده قال فأقم أنت وفيه ضعف أيضا። በዚህ ሐዲስም እንደዚሁ ከአቢ ዳውድ በዘገቡት ሌላ የቅድሙ ኢማም ትርሚዚ የዘገቡት ሲሆን በዚህኛው ላይ ومن أذن فهو يقيم የሚለው የኢማም ትርሚዚ ዘገባ ነው። አቢ ዳውድ በዘገቡት ሐዲስ أنا رأيته አዛኑን ያየሁት እኔ ነኝ አለ። ማን ነው የሚለው? አብዱላህ ብን ዘይድ ማለት ነው። አብዱላህ ብን ዘይድ أنا رأيته አዛኑን በህልሜ ያየሁት እኔ ነኝ። ይሄ እኔ በህልሜ ያየሁት እስከ ጸደቀ ድረስ ደግሞ ተቀባይነት አግኝቶ በስራ ላይ እስከዋለ ድረስ እኔ ነኝ አዛኑን ማለት ያለብኝ። وأنا كنت أريده እኔ ፈልግ ነበር አዛን ለማለት። قال فأقم أنت አንተ ኢቃም በል አሉት ነቢ صلى الله عليه وسلم። ናም። ስለዚህ በዚህ ሐዲስ ይሄ ሐዲስ ደዒፍ ነው፣ ሐዲስ ደዒፍ ነው። ነገር ግን በሌሎች ዘገባዎች የሚታገዝ ነው። ይህም እንደዚሁ ኢብን አብዱልበር ሐዲሱን ሐሰን ደረጃ ላይ አድርሰውታል። ሌሎቹም ኢብን ሐጀር፣ ኢማም አልበይሐቂ ረሒመሁላሁ ተዓላ በሌላ ሰነድ ላይ የአላህ መልእክተኛ ነቢ صلى الله عليه وسلم አብዱላህ ብን ዘይድን علمهن بلالا ካሉት በኋላ قال فتقدمت فأمرني أن أقيم فأقمت ኢቃም እንድል አዘዙኝና ኢቃም አደረግኩኝ የሚል ዘገባ ሰሒህ ዘገባ መጥቷል ማለት ነው። ከዚህ ከአብዱላህ ብን ዘይድ ዘገባ በጥቅሉ የምንረዳው ምንድን ነው? እሱ አብዱላህ ብን ዘይድ በህልሙ ያየው እሱ ነው። በህልሙ ያየው እሱ ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሲያረጋግጡት ነው ዲን የሆነው ማለት ነው። ሰዎች በህልማቸው ያዩትን ሁሉ አምጥተው በእውኑ ዓለም ላይ ተግባራዊ መደረግ አለበት ብለው ከሸሪዓ የሚኻልፉ ነገሮችን ሁሉ እያመጡ የተለያዩ ሙሕደሳት አዳዲስ በዲን ላይ የተጨመሩ ነገሮችን እንዲሰራ ማዘዛቸው ወይም ማስተማራቸው ትክክል አይደለም። ህልም ከሸሪዓ ተመድቦ እንደ ዋህይ ሊታይ የሚችለው በዋህይ ሲረጋገጥና ሲደገፍ ነው፣ ወይም በነቢዩ ሰለላሁ ዐለይሂ ወሰለም ተቀባይነት ሲያገኝ ነው። እዚህ ህልም ተቀባይነት ያገኘው በነቢ ሰለላሁ ዐለይሂ ወሰለም ዘንድ ነው። በዛም መሰረት ነው شعائر من شعائر الإسلام የሆነው ማለት ነው። በዚህ መሰረት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አዛኑን አጽድቀውታል። ነገር ግን ቢላል አዛኑን እንዲያደርግ ካደረጉ በኋላ ኢቃማውን ለአብዱላህ ብን ዘይድ እንደሰጡት እንረዳለን። ይሄ ኢማሙ እብን ሐጀር ረሒመሁላሁ ተዓላ ሁለቱን ሐዲሶች አከታትሎ ያመጡበት የራሱ የሆነ ምክንያት አለው ማለት ነው። የመጀመሪያው አዛን ያለ ሰው ራሱ ነው ኢቃም ማለት ያለበት የሚለውን ካሳዩን በኋላ እንደገና በቀጣዩ ላይ ደግሞ አዛን ያላለ ሰው ኢቃም ሲያደርግ የሚያሳየውን ዘገባ ማምጣታቸው ይሄ ምን ያሳየናል? የመጀመሪያው የሚሻለውና የሚበልጠው እሱ ነው። ነገር ግን ሌላ ሰው አዛን ካለው ሌላ የሆነ ሰው ኢቃም ቢል ምንም ችግር እንደሌለው ነው የሚያሳየን ማለት ነው። ሌላው የሰሓባዎችን ለኸይር ያላቸውን ጉጉት ከዚህ ሐዲስ እንረዳለን። ሰሓባዎች ለኸይር ያላቸውን ጉጉት እንረዳለን። አላህም ስብሓነሁ ወተዓላ أولئك يسارعون في الخيرات وهم لها سابقون፣ በኸይር ነገር ላይ ተሽቀዳዳሚዎች እንደሆኑ በመልካም ነገር ላይ የሚሽቀዳደሙ ሰዎች ብሎ አላህ ስብሓነሁ ወተዓላ የገለጻቸው ሰዎች አሉ። ይህ ባህሪ በሙሉነት ሙሉ ለሙሉ የሚታየው በሰሓባዎች ላይ በግልጽ እንደሆነ እንረዳለን ማለት ነው። ሌላው አዛን ያለውን ትሩፋት፣ አዛን ማድረግ ያለውን ትልቅ አጅር እንመለከታለን።
በሰሒህ አልቡኻሪ እንዲሁም በሰሒህ ሙስሊም በተዘገበ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለው يعلم الناس ما في النداء والصف الأول ثم لا يجدوا إلا أن يستهموا عليه أو إلا أن يستهموا عليه لاستهموا عليه። በዚህ የቡኻሪና ሙስሊም ዘገባ ላይ ረሒመሁሙላህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለው يعلم الناس ما في النداء፣ ሰዎች በአዛን ውስጥ ያለውን ጥቅም በአዛን ውስጥ ያለውን ደረጃ ቢያውቁ፣ والصف الأول እንዲሁም የመጀመሪያው ሰፍ ከኢማሙ ኋላ የሚገኘውን ሰፍ ላይ መገኘት የሚያስገኘውን አጅር ቢያውቁ ኖሮ፣ ከዛ በኋላ ደግሞ እጣ ካልተጣለላቸው በስተቀርና እጣ የወጣለት ካልሆነ በስተቀር የመጀመሪያ ሰፍ ላይ መሆን የሚችል የለም ቢባል፣ እንደዚሁም አዛን ማድረግ የሚችል የለም ቢባል ያንን እጣ እንዲደረግላቸው ይሻሙ ነበረ። በእጣ በስተቀር የማይገኝ እንኳን ቢሆን እጣ እንዲወጣልን ብለው ይላሉ እንጂ አይ በቃ እሱ ይቅደም እኔ አልቀድምም ብለው አይሉም ነበረ። እዚህ ምን ያህል የሰፈል አወል ከፍተኛ ደረጃ ያለው መሆኑን፣ አዛን ማድረግ ምን ያህል ከፍተኛ ደረጃ ያለው መሆኑን እንረዳለን። ያው ይሄ ሐዲስ በግልጽ እንደሚያሳየው ነው። ሌላው ከሐዲሱ የምንረዳው ምንድን ነው? እሱ ሁል ጊዜ የኡማው መስለሓ የኡማው ጥቅም ከግለሰቦች ጥቅም ቅድሚያ ይሰጠዋል ማለት ነው። በሸሪያችን ሁለቱ በሚጋጩበት ጊዜ ቅድሚያ የሚሰጠው የጀምዓው ወይም የኡማው ጥቅም ነው ማለት ነው። ይኸውም አብዱላህ ብን ዘይድ አዛንን በህልሙ ባየ ጊዜ እንደሚታወቀው አንድን ነገር ያመጣ የሆነ ሰው ወይም የጀመረ የሆነ ሰው እስከተረጋገጠለት ድረስ ኃላፊነት የሚወስደው ወይም እድሉን የሚሰጠው ለሱ ነው። ከመሆኑም ጋር አብዱላህ ብን ዘይድ ቢያደርግ እሱ ብቻ ነው የሚጠቀመው፣ አጅር ያገኛል። አዛኑ ግን ለብዙ ሰዎች አይደርስም። ቢላል አዛን እንዲል መደረጉ ሁሉንም ሰው ሊያካትት የሚችል ወይም ሁሉንም ሊያሰማ የሚችል ስለሆነ፣ የአዛን ደግሞ ዓላማው ሰዎችን ወደ መስጂድ ለመጋበዝ ወደ ሰላት እንዲመጡ ለማድረግ ስለሆነ ለህዝቡ ማሰማት የሚችለው ቢላል ነውና ቢላል አዛን እንዲል ተደርጓል ማለት ነው። ሐቁ ወይም ተጠቃሚ መሆን ያለበት በዚህ አዛን ማን ነበረ? አብዱላህ ብን ዘይድ ነበር። አብዱላህ ብን ዘይድን ብናስቀድመው ተጠቃሚ የሚሆነው እሱ ብቻ ነው። ነገር ግን ቢላልን ስላስቀደሙት የህዝቡን ጥቅም ከግምት ውስጥ በማስገባት ነው ያንን ያደረጉት ማለት ነው። እዚህ ግለሰቦች ከሚጠቀሙት ይልቅ የኡማው ጥቅም ቅድሚያ የሚሰጠው መሆኑን እንረዳለን። بخلاف الإقامة፣ ኢቃማን በተመለከተ ግን ድምፁ ዝቅ ያለም ሰው ኢቃማ ማድረግ ይችላል። ያ በሚሆንበት ጊዜ ደግሞ የግለሰቦች ሀቅና ጥቅም ክብር እንደሚኖረው ያስረዳናል ማለት ነው።
ሙአዚን ለመምረጥ ሰውየው ማወቅ አሁንም ይሰራል። ያው ማይክሮፎን ስላለ።
ናም።
ሙአዚን አንደኛው requirement እንትን ነው።
ድምፅ የጎላ መሆን።
የጎላ መሆን።
ናም።
አሁን ማይክሮፎን ስላለ እሱ
አዎ still ያስፈልጋል። ማይክሮፎን ቢኖርም አንዳንዴ ላይኖር ይችላል መብራት ከጠፋ። እንደገና ደግሞ በዛም ላይ ራሱ mic ም እየተጠቀሙ ድምጻቸው በበቂ መልኩ የማይሰማ ሰዎች አሉ። ስለዚህ ድምጻቸው የጎላ መሆኑ ወሳኝነት አለው።
እንትንስ ኢቃማ ካረክ በኋላ በምንም በአንዳንድ ነገሮችን እንደዛ ካዘገየኸው እንደገና ኢቃማ ማድረግ ትችላለህ ወይስ?
ኢቃም አድርጎ ሰላቱ በመሀል ቢዘገይ እንዴት ነው እንደገና ኢቃም መባል አለበት ወይ ነው? ያኒ የዘገየውን መጠን ነው ከግምት ውስጥ የሚገባው ማለት ነው። አንድ ወቅት ላይ ለምሳሌ ኢቃም ተደርጎ ነቢ ሰለላሁ ዐለይሂ ወሰለም ለሰላት ሊቆሙ ካሉ በኋላ ትዝ ሲላቸው ቤት ገብተው ታጥበው መጥተው አሰግደዋል። ቤት ገብተው ያው ቤታቸው ከመስጂዱ ጋር የተሳሰረ ነው። ገብተው ታጥበው መጥተው አሰግደዋል። ይሄ ማለት ያው በዚህ መሀል gap አለ። እንደገና ኢቃም ግን አልተደረገም። እዚህ በጣም ግን ኢቃም አድርጎ ከአንድ ሰዓት በኋላ መጥተው ሊሰግዱ ከሆነ ይሄ አይሆንም። እንደገና ያው ግን ያው በዛ መሀል ያለ ክፍተት አጭር ክፍተት ከሆነ ችግር የለውም።
ሁለተኛ ደግሞ አንዳንድ ሰዎቹን ሰፈል አወል አይገቡም፣ ዝም ብለው ቁጭ ብለው ፊቱን ቁጭ ይላሉ።
ናም።
ከኋላ መጥተህ እንትን እንዳጋጣሚ ቦታ ካገኘ እነሱን አልፈ መግባቱ አጅሩን እንዴት ነው?
ሰፈል አወል ላይ ገብተው ነው እነሱ?
ሰዎች አሉ ግን አይጠቀሙም።
ማለት ሰፈል አወል ላይ አልገቡም።
ሰፍ ታኒ ይሆናሉ፣ ከአንተ በፊት መጥተዋል።
ናም ما لم يؤذ أحدا يعني ሰዎችን አዛ እስካላደረገ ድረስ። ሰዎች መጥተዋል፣ ሰፈል አወል ክፍት ነው። ነገር ግን ሁለተኛ ሰፍ ላይ ተቀምጠዋል። ሌላኛው ሰው መጣ ከኋላ፣ በሰው ትከሻ ላይ እስካልተረማመደ ድረስ፣ ሌሎቹን አዛ እስካላደረገ ድረስ፣ ወይም ሁለት ሰዎች መሀል ሁለት ሰዎች አብረው እያወሩ ወይም ተማማሩ ያሉ ሰዎች ሊሆኑ ይችላሉ። እነዚያን ሁለት ሰዎች የሚነጣጥል የሆነ አገባብ እስካልሆነ ድረስ ችግር የለውም። ምክንያቱም እነዚህ አይነት ነገሮች በሐዲስ መጥተዋል፣ ክልክልነታቸው ማለት ነው። በሁለት ሰዎች መሀል መነጣጠል፣ እንደዚሁም ደግሞ በሰዎች ትከሻ ላይ መረማመድ፣ ሰዎችን ገፍትሮ ወደዛ ለመግባት መሞከር፣ እነዚህን የመሳሰሉ አላግባብ የሆኑ አካሄዶች እስካሌሉ ድረስ ክፍት የሆነ ቦታ ሰዎች ያልገቡበት ካገኘ እነዚህን ክልክል ከተጠነቀቀ መግባት ይችላል ፊት ለፊት ላይ።
ለብቻው የሚሰግድ ሰው አዛን ማለት እንዳለበት ባለፈው ሳምንት ተምረናል።
ናም።
ይህ ሰው አዛን በሚልበት ሰዓት የሙአዚንን ፈድል ያገኛል? ሙአዚን የሚያገኘው?
ናም፣ አዛን የሚል ሰው ሁሉ የሙአዚንን አጅር ያገኛል። አዛን የሚል ሰው ሁሉ ያኒ በአንዳንድ ሐዲሶች እንደመጣው መንገድ እየሄድክ እንደው ጭው ባለ ቦታ ላይ፣ ሜዳ ላይ፣ ክፍት የሆነ ቦታ ላይ እንኳን ቢሆን አዛን አድርግ ነው። ያንን የሰማ ሁሉ ለአንተ ምስክር ይሆናል። መላኢካዎች፣ ሌሎች ፍጥረታቶች አዛንህን የሰሙ ሁሉ ለአንተ ምስክር ይሆኑልሃል የሚል ሐዲስ አለ። ሌላው የጃቢር ሐዲስ ቅድም ያልነው አዛን ስትል ቀስ በል፣ እንደዚሁም ኢቃም ስትል አፍጥነው የሚለው በሌሎችም ሐዲሶች አሉ እንደዚህ የሚደግፉት ሐዲሶች ማለት ነው። ሐዲሱ ተደጋግፎ ሐሰን ደረጃ ላይ ሊደርስ የሚችል ነው። ቀጣዩ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ قال قال رسول الله صلى الله عليه وسلم المؤذن أملك بالأذان والإمام أملك بالإقامة رواه ابن عدي وضعفه وللبيهقي نحوه عن علي رضي الله عنه من قوله። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ قال قال رسول الله صلى الله عليه وسلم المؤذن أملك بالأذان፣ ሙአዚን የሆነ ሰው የአዛኑ ባለቤትና ኃላፊ እሱ ነው ማለት ነው። የአዛኑ ኃላፊ እሱ ነው። ማዕና ወቅቱን ሳይጠብቅ አዛን ካለ ተጠያቂው እሱ ነው። እንደዚሁም ደግሞ ወቅቱን ጠብቆ አዛን ማለት ኃላፊነቱ በእሱ ላይ የተተወ ነው ማለት ነው። ስለዚህ ሙአዚን የአዛኑ ኃላፊ ነው። ኢማሙ ደግሞ أملك بالإقامة፣ ኢቃም እንዲደረግ ኃላፊነቱ ደግሞ የኢማሙ ነው። ኢቃም እንዲደረግ ኃላፊነቱ የኢማሙ ነው። ሐዲሱ ድክመት፣ ነገር ግን ኢማም አልበይሐቂ ረሒመሁላሁ ተዓላ ተመሳሳይ ዘገባ ዘግቧል። ግን የዓልይ ንግግር አድርገው ነው የዘገቡት። ከነቢ ሰለላሁ ዐለይሂ ወሰለም የተዘገበ ሳይሆን ከዓልይ ነው የሚል ነው። ነገር ግን በማዕና ደረጃ ስንመለከተው አዛን ያው ሙአዚኑን የሚመለከት ነው፣ ኃላፊነቱ ተሰጥቶታል። እዚህ አዛንን ውክልናውን ኃላፊነቱን ወስዶ የሚሰራው እሱ ስለሆነ ይሄ በማዕና ደረጃ ሊያስኬድ የሚችል ነው ማለት ነው። ኢቃማን በተመለከተ ሌሎች ሐዲሶች አሉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መቼ ኢቃም መባል እንዳለበት ያዘዙበት፣ ቢላልም ረዲየላሁ ዐንሁ ኢቃም የሚለው ነቢዩን ሰለላሁ ዐለይሂ ወሰለም አስፈቅዶ ነው። አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ይጠቁማቸዋል፣ ኢቃም ልበል ወይ ብሎ ይጠይቃል። ወይም ደግሞ ያው ኢቃም መደረግ አለበት ብሎ ያስታውሳቸዋል። አሳውቋቸው ከዛ በኋላ ነው አዛን የሚለው። እንደዚሁም በሌሎች ዘገባዎችም እንደመጣው ኢቃም ሲደረግ እንዳትነሱ እኔን እስከምታዩ ድረስ በማለት ነቢ ሰለላሁ ዐለይሂ ወሰለም የተናገሩበት አለ። እዚህ ኢቃም ሲደረግ ይህንን መምራት ኃላፊነቱን መውሰድ ያለበት ኢማሙ ነው። ምክንያቱም ኢቃም እንደተደረገ ሰላት ነው የሚሰገደው። ኢማሙ ለሰላት ለማሰገድ ዝግጁ ካልሆነ ኢቃም ተደርጎ ማን ነው የሚያሰግደው? ይሄ ነው አሁን ማዕናው በትርጉም ደረጃ መልእክቱ ትክክል ነው የሚያደርገው ማለት ነው። ከዚህም በመነሳት ነው ዑለማዎች መቼ ነው ሰላት የሚሰግዱ ሰዎች መቼ ነው ለሰላት መቆም ያለባቸው የሚለው የተለያየ ሐዲሶችን ማስረጃዎችን በመጥቀስ ይናገራሉ ማለት ነው።
ኢንሻአላህ ከዚህ እናነሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።